አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁም? ሳውዲ አረቢያ በሀገሯ ተከስቶ የነበረውን የኮሮና ቫይረስ ወረርሽኝ ለመግታት በሚል የአስቸኳይ ጊዜ አዋጅ ማውጣቷ ይታወቃል። ይሁንና የሳውዲ አረቢያ መንግስት ጥሎት የነበረውን የአስቸኳይ ጊዜ አዋጅ ቀስ በቀስ ሊያነሳ መሆኑን አስታውቋል። በተለይም የሳውዲ አረቢያ መንግስት ከ May 23 ወይም ግንቦት 15 ጀምሮ እስከ May 27 ወይም ግንቦት 19 የ24 ሰዓት የጊዜ እላፊ እወጃ ማወጁ ይታወቃል። ይሁንና የሳውዲ አረቢያ መንግስት እንዳስታወቀው ከሐሙስ May 28 ወይም ግንቦት 20 እስከ May 30 ግንቦት 22 ድረስ የግል ተሽከርካሪዎች ከጧቱ 12 ሰዓት እስከ ቀኑ 9 ሰዓት በኢትዮጵያ ሰዓት አቆጣጠር ያለምንም ፈቃድ መንቀሳቀስ እንደሚችሉ አሳውቋል። የሳውዲ አረቢያ መንግስት ጨምሮም እንዳስታወቀው ከግንቦት 23 እስከ ግንቦት 25 ድረስ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ ያለምንም ፈቃድ መንቀሳቀስ እንደሚቻል ይተነትናል። ይሁንና ከሰኔ 14 ጀምሮ ሙሉ ለሙሉ እገዳው እንደሚነሳ ነው ያስታወቀው። ይሁንና እገዳዎቹ መካን እንደማያካትቱ ነው የተነገረው። በተለይም በሳውዲ አረቢያ የኮሮና ወረርሽኝ የሞቱት ሰዎች ቁጥር 399 በደረሰበት እንዲሁም የዳኑት ደግሞ 45666፣ በአጠቃላይ በሀገሪቱ በኮሮና ቫይረስ የተያዙ ዜጎች ቁጥር 74795 በሆነበት የሳውዲ አረቢያ መንግስት የአስቸኳይ ጊዜ አዋጁን ማንሳቱ ብዙዎችን አስገርሟል። በሌላ በኩል በዓለም ላይ የኮሮና ቫይረስ ወረርሽኝ ከ345,296 የሚበልጡ ዜጎችን ሕይወት የቀጠፈ ሲሆን እስካሁን ድረስ ሕይወታቸው ያገገመው ወይም የዳኑት 2,175,602 ነው። በሌላ በኩል በዓለም ላይ በኮሮና ቫይረስ የተያዙ ዜጎች 5,424,718 መሆኑ ታውቋል። በሳውዲ አረቢያ ይህ በእንዲህ እንዳለ የአስቸኳይ ጊዜ አዋጁን ማንሳቱ ብዙዎችን አስገርሟል። በሌላ በኩል ዱባይም የአስቸኳይ ጊዜ አዋጁን እንደምታላላ አስታውቃለች። ሳውዲ አረቢያ ኡምራን ለጊዜው እንዳልከፈተች ያስታወቀች ሲሆን ስለ ውጭ በረራ ግን ያለችው ነገር የለም። በሀገር ውስጥ ግን የሀገር ውስጥ የአየር በረራም እንደሚከፈት ነው የተነገረው። በአጠቃላይ ከሰኔ 14 ጀምሮ ሙሉ የመንግስትም ሆነ የግሉ ዘርፍ ክፍት እንደሚሆን የሳውዲ አረቢያ መንግስት አስታውቋል። ለዜናው ጥንቅር ታጠቅ ነበርኩ። ታጠቅ ሚዲያን subscribe በማድረግ አዳዲስ መረጃዎችን መከታተል የምትችሉ መሆኑን እንገልጻለን።